ስለምተማመን ነበረ። የምር በአንቺ 100% confidence ስለነበረ ነው፣ አንቺ ስለማቅሽ ነበር እና እንደማቅሽ ያህል እኮ ተሳክቶልኛል። ብዙውን ነገር እኮ አሳክተሽዋል። ግን እኔ በተሳሳትኩት መንገድ አንቺም ገብተሻል። ገባሻ? እኔ ተሳስቼ አንቺንም አሳስቼሻለሁ እና ምናልባት
ቡራችን ግን ደግሞ ሀይሚዬ ግን ደግሞ ምናምን የሚባል ነገር የለም። አሁን ቀጥ ብላችሁ ወደ ይቅርታችሁ መመለስ ነው ያለባችሁ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ እንዲሁም ለብሩኬና ለሀይሚ ጥሩ ጥሩ ከስድብ ነፃ የሆነ ሀሳብ አስተያየታችሁን እየሰጣችሁ ሀይሚና ብሩኬን አንድ የምናደርግበት ጊዜ አሁን ላይ ነው። አሁን ላይ ከጎናቸው የመሆን ግዴታ አለብን ማለት ነው። እንዲሁም በዙሪያቸው ያላችሁ ጓደኞቻቸው ሁሉ እነ ሀሰን እነ ሙቤ ሌሎቻቸውም እነ ሚፍታህ አሁን ላይ ታስፈልጓቸዋላችሁ። ይህንን ቪዲዮ አድርሱላቸው። በጣም የምታስፈልጉ ሰዎች ዝም እያላችሁ ነው። የሀይሚ ወንድሞች እንኳን እዚህ ላይ ላይመለከታቸው ይችላል። ምክንያቱም ብዙ ጊዜ አብረው ቪዲዮ መጥተው ማያውቁም፣ ሰርተው ማያውቁም። ትንሽ ኤፋ ሊመለከተው ይችላል። ግን ደግሞ የእነሱ ይቆይና ከወዲህ ላላችሁት መልእክቴን አስተላልፋለሁ። አዳምጡኝ። Sis አሽቃባጭ ታሽቃብጫለሽ፣ ምንድን ነው ሀይሚ ካልፈለገች ብሩኬ ይቅርባት፣ አንቺ ስላልሽ ነው ወይ እያላችሁ እየሰደባችሁ ነው comment ስር። Okay ስደቡኝ፣ ችግር የለም። እኔ ሀይሚና ብሩኬ እስኪታረቁ ድረስ አይደለም ስድብ የፈለጋችሁት ማለት ትችላላችሁ። ግን ደግሞ እኔ ልናገር የፈለግኩትን ነገር እንድትረዱኝ እፈልጋለሁ። ሀይሚና ብሩኬ ለረጅም ጊዜ ጓደኛሞች ናቸው። ስለ ፍቅር ሳይሆን አሁን እያወራ ያለሁት ምንም ቢሆን ምን ይቅርታ መባባል አለባቸው። በዚህ ጉዳይ ላይ ሀይሚም ውስጧ ተጎድቶ ተጸጽታ ቪዲዮ ላይ አለመምጣት confidence እንዲሰማት አልፈልግም። እንድጠፋ ለአንድ ቀንም እንድናጣት አንፈልግም። ሀይሚን ማለት ነው። መስራት አለባት። ጎበዝ ልጅ ናት። የብዙ ሰውን አቅም እያስተካከለች እያሳየች ነው። የብሩኬን ብቻ ሳይሆን የሌሎችን የብዙ ሰው የብሩክን እንዳለ ሆኖ የሌሎችንም ማለት ነው። እና ብዙ ጊዜ እሷ prank ስታደርግ አዎ የጭንቅላት ጨዋታ ነው የእሷ prank እንደሰማችሁት ነው፣ አምነዋል። የብሩክ ደግሞ አዝግ የሆነ ነው። አዝግ የሆነ prank የሰራበትን ምክንያት እንግዲህ ሲያስረዳን ነው እሱ ላይ መፍረድም ምንም ማለት የምንችለው። አሁን ግን በሰራው ስራ ተጸጽቻለሁና ሀይሚ ይቅርታ ታድርግልኝ እያለ ነው። ብዙ ጊዜ ስትሄድ ደግሞ ለምን አለመናትም እያላችሁ ነው። እንግዲህ በእነሱ መካከል ሁለቱም የመለማመንና የመለቃቀስ ሀሳብ የላቸውም። ማለት አቅማቸው እንደዛ አይደለም። ሀይሚም ማልቀስ አቅሟ አይደለም፣ ብሩክም ማልቀስ አቅማቸው አይደለም። በቃ እየተናነቃቸውን ዋጥ እያረጉት እንባቸው ወደ ውስጣቸው ነው እንጂ የሚያለቅሱት ወደ ውጪ አውጥተው አያለቅሱም። የሁለቱም አቅም ይሄ ነው እኔ የተረዳሁት ማለት ነው። ሀይሚም እንደው የሆነን ማለት ስተናነቃት እንደው እጇን ምናምን ታሻሻለች እንጂ እንደዚህ እንደ ሴቶቹ ንፍጥቅ ብላ አታለቅስም። በቃ ማለት ሁለቱ ጋም የሆነ የጀብድነት ስሜት አለ። ይሄን ነገራቸውን እወድላቸዋለሁ እና ግን አሁን ላይ ጊዜ እየተሰጣጡ ነው፣ ጊዜ እየተሰጣጡ ነው እንጂ ለምን ንቅ አድርጎ አልያዛትም፣ ለምን አትሄጂ አላላትም። ይሄ እንደዚህ ካረገ ብሩክ ደግሞ ሁሉን ነገር በግድ እንዳደረገው አይነት ስሜት ይሰማዋል። ገባችሁ እንጂ እሱ ከሌላ ሰው ጋር ህይወት ኖሮት ከሌላ ሰው ጋር ሀሳብ ኖሮት ሀይሚን መራቅ ፈልጎ አይደለም። ቆይ እንዴት ነው የምትረዱት? አንዳንድ ሰዎች ያረዳድ ችግር አለባቸው። የሆነ የቅናት መንፈስ ያለባቸው ሰዎች ማለት ነው። የቅናት መንፈስ። አሁን እኮ እናንተ ሀይሚን እኮ አትጠቅሟትም። እናንተ ሀይሚን አታገቧት። እናንተ ሀይሚን አታፈቅሯት። እናንተ ሀይሚን ምን ታረጓታላችሁ? ቆይ ምን ትጠቅማችኋለች? አሁን ከብሩኬ ራቀች፣ ከብሩኬ ራቂ፣ ላንቺ የማይሆን ሰው፣ ላንቺ የማይጠቅም ሰው፣ ከዛ ከናቲ ጋር መለጠፍ። ናቲ ማን ነው ታውቁታላችሁ? ናቲን የምታውቁት በካሜራ ነው። ናቲ ማን ነው? በጣም ነው የምታናድዱኝ አንዳንዶቻችሁ ማለት ነው። ያለ ስራዋ ስራ እሷ እኮ ጊዜ እረፍት ያስፈልገኛል በቃ ማለት እሱም refresh እንድትሆን ብዬ ነው፣ ነጻነት እንዲሰማት ነው፣ በነጻነት እንድታምነኝ ስለምፈልግ ነው። ሳታምነኝ እዚህ ነገር ውስጥ መግባት አልፈለግኩም። በቃ ጊዜ ሰጥቻት ወደ ራሷ ተመልሳ በቃ ያረገችው ነገር ትክክል እንዳልሆነች እንዲገባት ነው አላችሁ። በቃ አስረዳችሁ። ምንድን ነው ፎቶውን እየዘቀዘቃችሁ ኝኝኝኝ የምትሉት አንዳንዶቻችሁ? ምንድን ነው የእሱን ፎቶ እየዘቀዘቃችሁ የናቲ ጋ ሀይሚን እየለጠፋችሁ የምታሽቃብጡት? አሽቃባጭ ሁላ እናንተ ማትረቡ አስመሳዮች ናችሁ እናንተ። እሺ እንዴ ምን እኔ ምን አልኩ? በ comment ስር አታሽቃብጪ፣ ሀይሚ ካልፈለገች አልፈለገችም። እንዴ እኔ እኮ የፍቅር ጥያቄውን ተቀበይ አይደለም ያልኩት፣ ይቅርታውን ተቀበይ ሀይሚ፣ አትቀያየሙ፣ በዚህ ጉዳይ ተቀያይማችሁ አትቅሩ፣ ለጠላት ቦታ አትክፈቱ ነው ያልኩት እንጂ እኔ ሌላ ቪዲዮ እኔ ሀይሚ በግድ ብሩኬን አፍቅሪው ብዬ እኮ ሩዋንዳ እያረኩ አይደለም ሚዲያ ላይ የወጣሁት፣ ሩዋንዳ እያረኩ አይደለም ጓደኞቹን እንደዚህ።
ማለት ድምፅ ሆኖ ያልኩት ማለት ነው። ማለት እንደ ጓደኛ አለ አይደለ? በዚህ መካከል እንዲህ አይነት ነገር ሲፈጠር እንዲህ ማለት ሆድና ጀርባ መሆን ይደብራል። አይደለም እንኳን ለፍቅር መንገድ ላይ ያሉ ሰዎችን እንኳን አይደለም normal ጓደኛ እንደዚህ እንዴት ሆድና ጀርባ ለምን ይሆናል? ያንን ነው እኔ እያልኩ ያለሁት። ምንም ቢፈጠር ምን ይቅርታ መፍጠር አለባቸው። ከዛ በኋላ ሌላውን ነገር በሂደት የሚያስተካክሉት ነገር ነው። ብሩኬ አይወዳትም ሀይሚን፣ ስለማይወዳት ነው የሚያመነታው። በህይወት ውስጥ ሌላ ነገር አለ ወይ ሶሲማ እንደዚህ ነው ብላችሁ ደግሞ ብዙዎቻችሁ ግግም ያለ ጨዋታ እየተጫወታችሁ ነው። ብሩኬን አታውቁትም? ቆይ እናንተ አታውቁትም እንዴ? እሱ እኮ በቃ እዛ ቦታ ላይ የሰራው ነገር prank ነው። ስንቴ ይንገራችሁ፣ በቃ ስንቴ ያስረዳችሁ፣ እናንተ ሳትረዱ ማለት ነው። ሀይሚም ልትረዳ የፈለገችውን እናንተ ራሱ በእናንተ ምክንያት ሀይሚን አባረራችኋት ማለት ነው። የምሬን ነው። አንዳንድ ጊዜ ለእነሱ አሁን እኛ መጥፎ ነገራቸውን እንደው የእውነት የምንወዳቸው የምናደንቃቸው ከሆነ የእነሱን መጥፎ ነገር እያወጣን ማብጠልጠል ሳይሆን የሚጠቅመን ጥሩ ነገራቸውን አውርተን፣ እንዲህ ሰው እኮ በውሸት እኮ ያስታርቃል እኮ። እናንተ ምን ሆናችሁ ነው? አንዳንዶቻችሁ የማሰብ የጭንቅላት ችግር ያለባችሁ ሰዎች አላችሁ። የምሬን ነው። እንዴ በቃ እሱ ስለማይወዳት ነው። እሺ ምን ይሁንላት ይሄ ልጅ ታነቅላት? ካልሞተ መውደዱ አያስታውቅም ማለት ነው። እረ ዘንድሮማ በጣም ብዙ ብዙ ሰው ታዘብኩ። የእውነት አንዳንዴ ተናግሮ ማሳመን የማይችል ሰው ስታገኙ በቃ እንደዚህ ነው። በቃ በስጋው ነው የምትጫወቱት ማለት ነው። ግን ደስ የሚለው ነገር ሀይሜ ጥላ ጥለውም ጥላ እንደማጥለው ሁላችንም ባለሙሉ ተስፋ ነን። ምክንያቱም ልቡን ታውቃለች፣ ማንነቱን ታውቃለች። እዚህ ጋር የተፈጠረው ነገር ቢከብዳትም እንደ ይህን ነገር እንደምትጥሰው እንደምታሸንፍ ባለሙሉ ተስፋ ነኝ። የዛን ጊዜ ግን ጠላቶች ትናደዳላችሁ። የምሬን ነው የምላችሁ፣ የምሬን። እንዴ ምን አስባችሁ ነው እንደዚህ? ናቲ ነበር የሚሻለው፣ ናቲ ነበር። ናቲ ምን እንደሆነ መች አያችሁት? ናቲ ምንድን ነው መች አወቃችሁት? አታውቁትም። ብቻ በጣም ነው የሚያሳዝነው። እኔ እንጃ ብሩክ ላይ ለምንድን ነው እንደዚህ ሁሉ ነገር ጥንክር የሚልበት? ኧረ መድኃኒዓለም ወይ አስበው። በስመ አብ ወወልድ ወመንፈስ ቅዱስ። ሰው ሰርቶ ልለወጥ ባለ እንደዚህ አይነት እንደዚህ ጦርነት አይከብድም? አሁን ላይ ፎቶ መዘቅዘቅ ያለበት ልጅ ነው አሁን። እንዴ ሰው በጥፋቱ ተጸጽቶ እንደዛ ሆኖ አንገቱን ደፍቶ እያያችሁት፣ ሌላ ደግሞ እናንተ በሞራል ላይ ጨዋታ ምን ይሉታል? ቆይ አረ ቆም ብለን እናስብ ቤተሰብ። ነገ ሌላ ቀን ነው። ይሄ ቀን እንደሆነ ማለፉ አይቀርም። ሀይሚ እንደሆነች ከብሩክ ውጭ ሌላ ሰው እንደማትመኝ እኔ 100% እርግጠኛ ነኝ። ብሩኬም ቢሆን ይሄ ነገር እስኪያልፍ የሆነ ቆም ብላ እንድታስብ ለእሷ ጊዜ ልስጥ ብሎ ነው እንጂ እዛ ጋር ሞጭጭ ብሎ መያዝ አላቃተውም። ምን አሸንፈው ሮጣ ወይም አትሄድም እኮ። ግን ደግሞ በእንደዚህ አይነት መልክ አይደለም ብሩክ፣ በጉልበት አይደለም፣ ጊዜ መስጠት አለበት ለሁሉም ነገር። እንደዛ ነው እያስረዳቸው ያለው እንጂ መሄዷን ወዶት ወይም ደግሞ በመሄዷ ተደስቶ አይደለም። አይታችኋል። ትናንትና ሸሮን ናፈቅሽኝ እኮ እያለን የማልቀስ አሸንጓሊት አድርጎ ነው የለቀቀው። ትናንትና ፊቱ ጥሩ አልነበረም ፍጹም ሲያወራው። በዛ ላይ ደግሞ ያው ይፈራራሉ። የሚያፈቅር ሰው ደግሞ ይፈራል። ገባችሁ? ብዙ ነገር ብሩክ ይፈራል። እኔ እስከማየው ድረስ ማለት ነው። ፍቅሩን ራሱ አውጥቶ ለመናገር የፈራ ይመስለኛል እኔ ሳስብ ማለት ነው። ዝም ብላችሁ እስኪ እዩት ቪዲዮውን። በብዙ ነገር እኮ ሀይሚን እኮ በሌላ ሰው እያስመሰለ እኮ ፍቅር ጥያቄ የምናምን ጥያቄ ጠይቋል። ግን ይሄ ነገር እኔ ብሆን ምን ታደርገኛለች? በቃ ከካሜራ ጀርባ ብጠይቃት ብትርቀኝስ በምን ራቀች ይባላል ብሎ ልጁ በራሱ ዓለም እኮ እየተወዛገበ ነው ፍቅሩን ይፋ ለማድረግ። እና ሁለቱ ላይም ፍርሃት ስላለ ነው። እውነተኛ ፍቅር አላቸው፣ ግን ደግሞ ፍርሃት አላቸው። በዛ መካከል ደግሞ ሀይሚ ይሄ ነገር ሲፈጠር ሁለት ልብ ሆነች፣ ተወዘጋገበች። ሴት ናት። ለምን ተወዘጋገበች፣ ለምን አላመነችውም ብለን እዚህ ጋር አንልም። ግን ደግሞ ይቅርታ ማለት አለባት። ብሩክን ታውቀዋለች፣ ማንነቱን ታውቃለች። ይሄን የተፈጠረውን ነገር ደግሞ ማጣራት ትችላለች፣ ማወቅ ትችላለች። ይሄን ነው እኛ የምንለው ለሀይሚ ማለት ነው እንጂ የተፈጠረው ነገር ቀላል ነው አላለም። እሱ ራሱ አምኗል፣ ከባድ ነው ብሏል። በቃ አንድ ሰው ደግሞ ጥፋቱን ካመነ አመነ ነው። የሰው ልጅ ከጥፋቱ ይታረማል እንጂ ምንም አዲስ ነገር አይፈጠርም ቤተሰብ። ስለዚህ ሁላችንም ቆም ብለን ማሰብ ነው ያለብን እኛ ለሁሉም ነገር ማለት ነው። አንዳንድ ጊዜ የሰዎችን ጥፋት ደብቀን ራሱ አስመስለን ማስታረቅ አለብን። ሽማግሌ እኮ ጥፋት ለራሱ እያለ ማለት ያንን ጥፋቱን ረስቶ ይቅርታን ለማምጣት ይጥራል። ስለዚህ እኛ የምንወዳቸው audience ኦች ይሄንን ነገር ዛሬ ላይ በቃ ይሄን ነገር ነው ማድረግ ያለብን እንጂ አንተ ጥፋተኛ ነህ፣ አንተ እንደዚህ ነህ ምናምን comment ስር ማሽቃበጥ አይጠበቅባቸውም። ቤተሰብ የእውነት የምትወዳቸው ጠላቶቻችሁ ደግሞ ያው የፈለጋችሁትን በሉ። ያው የጊዜው ጊዜ ሁሉም ነገር እውነት ሲሆን የምታውቁት ነው የሚሆነው፣ እውነት ሲሆን ማለት ነው። እና ሴትዮዋ መጣችብኝ። እውነት ሲሆን የምታውቁት ነው የሚሆነው። ለሁሉም ነገር ጊዜ ያስፈልገዋል። አለ ጊዜ የሚሆን ነገር የለም። ብሩክም ቆም ብሎ ሲያስብ ብዙ ነገር አዲስ ነገር ይፈጠራል። ሀይሚም ደግሞ የምትጠራጠረውን ነገር ልትረሳ ትችላለች። አዲስ ነገር ይፈጠራል። ውድ ቤተሰቦቼ እኛ መልካም መልካም ነገር እያሰብን በጥሩ ነገር እንዲመጡልን ማሰብ ነው ያለብን። ሁሉም ነገር ለመልካም ነው የተፈጠረው ነገር ሁሉ። ውድ ቤተሰቦቼ እኔ እንጃ ጥሩ ጥሩ ነገር እንደሚፈጠር ባለሙሉ ተስፋ ነኝ። እኔ በዚህ ብሩኬና ሀይሚ ተለያይተው ይቀራሉ ብዬ አላስብም። ታሽቃብጫለሽ ለምትሉኝ ደግሞ እንግዲህ እኔ ጥሎብኝ በጣም እወዳቸዋለሁ። አንድነታቸውን ነው እንጂ የምፈልገው ተለያይተው ማየት አልፈልግም። ደካማ ጎናቸው ላይ ገብቼ ማሽቃበጥ ማለት የማይሆን ነገር ማሽቃበጥ ስለማልወድ ነው። ቤተሰብ እኔ አንድነታቸውን ስለምፈልግ አንድ የሚሆኑበትን መንገድ ነው እንጂ ማወራው ሁል ጊዜ ስለ መጥፎ ነገር ስለ ደካማ ነገር ማውራት አልፈልግም። ብዙ ጊዜ ስህተት አታወሪም አንቺ አለባብሰሽ ታልፊያለሽ ትሉኛላችሁ። አሁን ላይ ስህተት የማወራበት ጊዜ አይደለም። አንድነት የሚፈጠርበትን ነገር ማውራት ነው የምፈልገው እና ቤተሰብ ትረዱኛላችሁ ብዬ አስባለሁ። ውድ ቤተሰቦቼ እናንተም ደግሞ የምትወዷቸው የምታፈቅሯቸው የጥላቻ መንፈስ ሳይሆን ጥሩ ጥሩ ነገር እያልን እነዚህን ልጆች መመለስ እንችላለን ወደ ነበሩበት። በእነሱ ብዙ ነገር ተምረናል፣ ብዙ ነገር ተጽናንተናል፣ ብዙ አዲስ ነገር አይተናል፣ ብዙ ነገር እና ጥሩ አመለካከት ያላቸው ልጆች ናቸው። ሁለቱም ተመጣጣኝ የሆነ እድሜ ላይ ነው ያሉት። ሁለቱም ብቻ ጥሩ value ያላቸው ልጆች ናቸው እና በእንደዚህ አይነት ጉዳይ ሲለያዩ ዝም ብለን ማየት የለብንም። ለብዙ ሰው ደግሞ የስራ እድል ነው የፈጠሩት። ብዙ ሰው ከነሱ በላይ view እያገኘ ከነሱ በላይ subscribe አግኝቶ እየሰራ ነው ያለውና ይሄንን ራሱ በጣም ብዙዎቻችሁ እናመሰግናለን ማለት አለባችሁ፣ ወጣችሁ ከእኔ ጭምር ማለት ነው። እኔ ራሱ በጣም ነው የማመሰግነው። ሳላስበው በእነሱ ፍቅር YouTuber ሆኛለሁ ማለት ብዙ እህቶችን ተዋውቂያለሁ። ክፉም ይሁን ደግም ይሁን ብሰደብም ምንም ብል ከክፉ መልካሙ ነገር ነው የሚበልጠው። በምን በእነሱ ፍቅር የተነሳ YouTube channel ከፍቼ እንድሰራ ጠንካራ አድርገውኛል። ስለዚህ ላጣቸው አልፈልግም። ነገም ተነገ ወዲያም ተገናኝቼም ሆነ በተለያየ ነገር ከነሱ ጋር አብሬ መስራት እፈልጋለሁና ዛሬ ላይ የነሱ ሰላም የነሱ ፍቅር መመለስ ያስፈልጋል ብዬ ነው የማስበው። ሁላችሁም ትልልቅ YouTuber ኦችም እስከ ዛሬ ስታሽቃብጡ ነበር። አሁን ላይ ግን ሲጣሉ ዝም ማለታችሁ በጣም አፍሬባችኋለሁ፣ አዝኜባችኋለሁ። ለማንኛውም ጥሩ ነገር እንደሚመጣ እኔ ሁልጊዜም ተስፋ አልቆርጥም። ቤተሰብ አመሰግናለሁ። መልካም ምሽት ይሆንላችሁ። Bye bye።